ለመጥፋት ምክንያት ስንሆን ምድሪቱ ላይ ችግር ለመፍጠር ምክንያት እየሆን ነው ማለት ነው። ለማሻሻል እንኳን ምክንያት የማይሆኑ ሰዎች ግን ለጥፋት ምክንያት አትሆኑ። ከፍ ካላችሁ ግን ቢያንስ አንድ ተጨማሪ ችግኝን ለማልማት ምክንያት ነው። ይችኛዋ አደራ እንላለን እንደ ቤተ ክርስቲያን። ይሄን በቤተ ክርስቲያን ስም ነው የምነግራችሁና ከፍ ያለ መልእክት እንዲኖራችሁ ነው። ቢያንስ እነ እከሌ ከተከሉት ለተጨማሪ አንድ ችግኝ ለመቀጠል ምክንያት መሆን አለባችሁ። ይሄ አንደኛ፣ ይሄ ነገር አለ። ሁለተኛ፣ በተቻለ መጠን ሁሉ ከሰዎች ጋር፣ ከድርጅት ሊሆን ይችላል፣ ከመንግስት ሊሆን ይችላል፣ ከጎረቤት ጋር ሊሆን ይችላል፣ ከማንም ጋር በሰላም ነው። ሶስተኛ፣ በተቻላችሁ መጠን ፈጣሪ የሚጠየፈውን ነገር ትታችሁ፣ ፈጣሪ የሚጠየፈው ነገር አንዱ ችግኝ ተክሎ መጣል በራሱ